ስለዚህ anything እኔ የምሰራው ነገር ይከናወናል። Yeah, anything እኔ የምነካው ነገር ይበዛል። እኔ ያለሁበት ነገር ያድጋል። እኔ የገባሁበት ነገር ይከናወናል። በሉ እስቲ፣ በእኔ ህይወት ውስጥ የመቀነስ ቀን የለም። የኔ ህይወት በሎ የመጨመር ህይወት ነው። Yeah, God is my source። እግዚአብሔር እረኛዬ ነው፣ የሚያሳጣኝም የለም። በለመለመ መስክ ያሳድረኛል፣ በረፍት ውሃ ዘንድ ይመራኛል። ነፍሴን ይመልሳታል፣ ስለ ስሙም በጽድቅ መንገድ ይመራኛል። በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም። በትርህና ምርኩዝህ እነሱ ያጸናኑኛል። በጠላቶቼ ፊት ለፊት ራሴን በዘይት ትቀባኛለህ፣ ጽዋዬ ሞልቶ ይፈሳል። ቸርነትህና ምሕረትህ በሕይወቴ ዘመን ይከተሉኛል። በእግዚአብሔርም ቤት ለዘላለም እኖራለሁ። That's who you are in Christ Jesus. Amen. I'm a success. Hallelujah. በአንተ ላይ የተሰራ መሳሪያ ሁሉ አይከናወንም። No weapon. Oh, I know who I am in Christ Jesus. I'm blessed. Hallelujah. I'm revived. I'm full of fire. Hallelujah. I'm full of life. Hallelujah. The life of God is working in me. It's working in my body. It's working in my church. It's working in my office. Hallelujah. Yeah. It's working in my mind. It's working in my thinking. Yeah. You have to declare it.
እንደገና ድል ሰጥቶ በምሕረቱ ያቆመኝ ያ ሰው እኔ ነኝ። ብዙ ኃጢአቴን ሁሉ ትቶ እንደገና ድል ሰጥቶ በምሕረቱ ያቆመኝ እኔ ለኔ ነኝ። የልቡን በር ያንኳኳው ደርሶ ስሙን ያድሰው ሰው ላደርግ ሰውን ያለው ያ ትንሽ ልጅ፣ እጆቻችሁን ከፍ አድርጉና እስኪ፣ የልቡን በር ያንኳኳው ደርሶ ስሙን ያድሰው ሰው ላደርግ ሰውን ያለው ያ ትንሽ ልጅ ስሙ ማን ነው? እኔ ነኝ ከመንገድ ላይ ያነሳኝ፣ እኔ ነኝ፣ እኔ ነኝ በምሕረቱ ያቆመኝ፣ እኔ ነኝ፣ እኔ ነኝ በምሕረቱ ያቆመኝ። የልቡን በር ያንኳኳው ደርሶ ስሙን ያደሰው ሰው ላደርግ ሰውን ያለው ያ ትንሽ ልጅ ስሙ ማን ነው? የልቡን በር ያንኳኳው ደርሶ ስሙን ያደሰው ሰው ላደርግ ሰውን ያለው ያ ትንሽ ልጅ ስሙ ማን ነው? እኔ ነኝ ከመንገድ ላይ ያነሳኝ፣ እኔ ነኝ፣ እኔ ነኝ በምሕረቱ ያቆመኝ፣ እኔ ነኝ፣ እኔ ነኝ በምሕረቱ ያቆመኝ፣ እኔ ነኝ፣ እኔ ነኝ በምሕረቱ ያቆመኝ፣ አዎ እኔ ነኝ፣ እኔ ነኝ በምሕረቱ። ጭብጨባና እልልታ ለጌታ ይሁንለት ወይ። አሌ አሌ ሃሌሉያ። ዊናሳታ ካዳጋዳ ባራጋለባስ ባዳባዳባሽ በደለበዳ ዊናናና ራዲጋ ሰዳና ባራራባስ ባህዳጋባራጋ። ጭብጨባ እልልታ ለጌታ። አሃ።
ሰላም ላንተ ይሁን ያለው ሰው ሊያደርገኝ ወደደና ቤት። እጆቻችሁ ከፍ አድርጉና የልቡን በር ያንኳኳው ደርሶ ስሙን ያደሰው ሰው ላደርግ ሰውን ያለው ያ ትንሽ ልጅ ስሙ ማን ነው? የልቡን በር ያንኳኳው ደርሶ ስሙን ያደሰው ሰው ላደርግ ሰውን ያለው ያ ትንሽ ልጅ ስሙ ማን ነው? እኔ ነኝ ከመንገድ ላይ ያነሳኝ፣ እኔ ነኝ፣ እኔ ነኝ በምሕረቱ ያቆመኝ፣ እኔ ነኝ፣ እኔ ነኝ በምሕረቱ ያቆመኝ፣ እኔ ነኝ፣ እኔ ነኝ በምሕረቱ ያቆመኝ፣ እኔ ነኝ፣ እኔ ነኝ በምሕረቱ። እጆች ከፍ ይበሉና እስኪ። የልቤን በር ያንኳኳው ሰላም ላንተ ይሁን ያለው ሰው ሊያደርገኝ ወደደና ቤቴ ገባና። የልቤን በር ያንኳኳው ሰላም ላንተ ይሁን ያለው ሰው ሊያደርገኝ ወደደና ቤት የልቡን በር፣ የልቡን በር ሰው ላደርግ ሰውን ያለው ያ ትንሽ ልጅ ዋርዳ እስካዳህላላ የልቡን በር ያንኳኳው ደርሶ ስሙን ያደሰው ሰው ላደርግ ውናስታዲጋሃለው ባረባሽ እኔ ነኝ ከመንገድ ላይ ያነሳኝ፣ እኔ ነኝ፣ እኔ ነኝ በምሕረቱ ያቆመኝ፣ እኔ ነኝ፣ እኔ ነኝ በምሕረቱ ያቆመኝ፣ እኔ ነኝ፣ እኔ ነኝ በምሕረቱ ያቆመኝ፣ እኔ ነኝ፣ እኔ ነኝ። እልልታ ጩኸት ይገባዋል ለኢየሱስ። አሌ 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 አና መሐረባ። ብዙ ኃጢአቴን ሁሉ ትቶ እንደገና ዕድል ሰጥቶ በምሕረቱ ያቆመኝ ያ ሰው እኔ ነኝ። ብዙ ኃጢአቴን ሁሉ ትቶ እንደገና ዕድል ሰጥቶ በምሕረቱ ያቆመኝ እኔ ነኝ። ብዙ ኃጢአቴን ሁሉ ትቶ እንደገና ዕድል ሰጥቶ በምሕረቱ ያቆመኝ ያ ሰው ማነው? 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 የልቡን በር ያንኳኳው ደርሶ ስሙን ያደሰው ሰው ላደርግ ሰውን ያለው። አቤት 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 አቤት! እኔ ነኝ ከመንገድ ላይ ያነሳኝ፣ እኔ ነኝ። በጭብጨባ ነዋ። አላዳስ ከዳሃላዳላባይ እኔ ነኝ፣ እኔ ነኝ በምሕረቱ ያቆመኝ፣ እኔ ነኝ፣ እኔ ነኝ በምሕረቱ። ብዙ ኃጢአቴን ሁሉ ትቶ እንደገና ዕድል ሰጥቶ በምሕረቱ ያቆመኝ ያ ሰው እኔ ነኝ። ብዙ ኃጢአቴን ሁሉ ትቶ እንደገና ዕድል ሰጥቶ በምሕረቱ ያቆመኝ ያ ሰው እኔ ነኝ። ስለዚህ ተዘርዝሮ አያልቅም የሱ ምሕረት፣ ከአእምሮ በላይ ነው እሷ ምሕረቱ። ቢወራ ቢነገር የማይሰለቸኝ የእሱ ምሕረት ነው ደግፎ ያቆመኝ። እኔም አልችልም፣ እንባ ይቀድመኛል፣ ብዙ ብዙ ነገር ትዝ ትዝ ይለኛል። እኔም አልችልም፣ እንባ ይቀድመኛል። እጆቻችሁን ከፍ አድርጉና ከልጅነቴ እስከ እውቀቴ ያሳደከኝ ያስተማርከኝ፣ ያሳደከኝ ያስተማርከኝ በፍቅር እጅ አጉርሰኸኛል። መምህሬን መች ይረሳኛል? መምህሬን መች ስለዚህ ውጪውን አላይም ላፍታ አልደሰት በግብፅ ትዝታ ገብቶኛል እኔ ቤት ያረከው አብዝተህ ለእኔ ያትረፈረፍከው። ውጪውን አላይም ላፍታ አልደሰት በግብፅ ትዝታ ገብቶኛል እኔ ቤት ያረከው አብዝተህ
ካንተ ጋራ መዋል ማደር ካንተ ጋራ፣ ካንተ ጋራ መዋል ማደር ካንተ ጋራ፣ ካንተ ጋራ መዋል ማደር ካንተ ጋራ። ለወረት ያልሆነ ታላቅ ፍቅር ሐዘኔን የሚያውቅ ማጽናናት እምባዬን ያበስከው ደጋፊዬ ስተክዝ ሆንክልኝ መጽናኛዬ። ካንተ ጋራ መዋል ማደር ካንተ ጋራ፣ ካንተ ጋራ መዋል ማደር ካንተ ጋራ፣ ካንተ ጋራ መዋል ማደር ካንተ ጋራ፣ ካንተ ጋራ መዋል ማደር ካንተ ጋራ።
ሙሽራው ተዋበ እንዲህ አማረ፣ እግዚአብሔር ልጆቹን በክብር ዳረ። የደስታቸው ቀን ዛሬ ነውና ጌታን እናክብረው በአዲስ ምስጋና ምስጋና። ሙሽራው ተዋበ።
ክሳት
እንደምትወዳት ለመግለጽ ፈቃደኛ ነህን? አዎ። ቀለበቱን ያደርግላታል። አጨብጭቡ፣ በደንብ አጨብጭቡላቸው እንጂ። ለጌታ ይሁን። እህት ሐመልማል አራርሶ በዚህ ቀለበት ምልክት ይህንን ወንድማችንን ክብረቱ ታደለን ስታገቢው ሞት እስኪለያችሁ ድረስ እንደ ራስሽ አድርገሽ እንደምትወጂው ለመግለጽ ፈቃደኛ ነሽን?
ፈቃደኛ ነኝ።
አጨብጭቡላት።
ሞቅ አድርጋችሁ አጨብጭቡ እንጂ። ሁላችንም ባለንበት ስፍራ እንቆማለን። ጉባኤ ይቆማል፣ እንቆማለን። በተቀደሰው ሕጋዊ ጋብቻ ለማጣመር በእግዚአብሔርና በዚህ ጉባኤ ፊት ስለተስማማችሁ ባልና ሚስት መሆናችሁን በአብ በወልድና በመንፈስ ቅዱስ አንድ አምላክ ስም እኔ የቤተ ክርስቲያኒቱ መጋቢ አስፋው ሊረንሶ አስታውቃለሁ። እግዚአብሔር ያጣመረውን ከእንግዲህ ሰው አይለየው። ክብር ለጌታ ይሁን። አጨብጭቡላችሁ። ሙሽሮቹ በተዘጋጀላቸው ቦታ ይንበረከካሉ። የቤተ ክርስቲያን መሪዎችና አገልጋዮች ወደ ስፍራ መጥታችሁ እጆቻችሁ በእነሱ ላይ ትዘረጋላችሁ። ጉባኤ በሙሉ እጆቻችሁ ወደዚህ ዘርጉና ጸሎት እናደርግላቸዋለን። በጣም በመቀጠል የፊርማ ስርዓት ይኖራል። አስቀድመው ሙሽሮቹ ይፈርማሉ። እነሱ እየፈረሙ እናንተ በጭብጨባ ታጅባላችሁ። ወንድማችን ክብረቱ መጥቶ እዚህ ጋር ይፈርማል። እህታችን አመንታን መጥታ ትፈርማለች። ቤተ ክርስቲያናችን መሪ ሽማግሌዎች ጉባኤ ሰብሳቢ ወንድማችን ፍቄ ወደዚህ መጥቶ ይፈርማል። ከዚህ በመቀጠል ምስክሮች፣ ሶስት ምስክሮች ይፈርማሉ። ከቤተሰብ አንድ ሰው። ወንድማችን ካሳሁን አራርሶ ወደዚህ ስፍራ ይመጣል። አቶ ታደለ መንገሻ ወደዚህ ስፍራ ይመጣል።
ምን አይነት ቦታ ነው?
ቢላዋ።
አይበቃችም? አይ፣ በዛ ጋ ነው። በጉን ያዥው አንዴ። በጉን ያዥው። በጉን ይዘሽ ውሰጂው በጉን።
ኧረ ወስደዋለሁ።
እዛ ጋር ከመሀል እንደዚህ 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 እያደረግሽ መጨረስ እኮ ነው። ምን እምቢ አለ? ኧረ ላይ ጨምሮ በእናትህ።
እቺ የዘመዶቿ ነው የምትፈልገው።
መንግስት ለዘላለም እኖራለሁ ካለ ጌታችን ኢየሱስ ክርስቶስን መቀበሉ ግድ ነው። ክብር ለእግዚአብሔር ይሁን። ስለዚህ እግዚአብሔር ምርጫ በሰዎች ሕይወት ላይ፣ በዕድሜ ክልላቸው ላይ ይህንን አድርጓል። ሰው በቁመናው እያለ እየተነፈሰ፣ እየሄደ፣ እየመጣ፣ እየበላ፣ እየጠጣ፣ እየተኛ፣ እየተነሳ ባለበት ጊዜ በዚህ በወጣትነት፣ በጎልማሳነት፣ በሽምግልናውም ዘመን መናገር በሚችልበት በውሳኔው ጊዜ ምርጫ መምረጥ አለበት እንጂ ከሞተ በኋላ ምርጫ የሚባል ነገር የለም። ስለዚህ አምላካችን እግዚአብሔር ምንድን ነው የሚለው? ሕይወትን ምረጡ። ሕይወት አለ፣ ምን አለ? ሞት አለ፣ መርገም አለ፣ በረከት አለ። እናንተ ግን ሕይወትና በረከትን ምረጡ። ጥያቄው መልሱ ከኔ ዘንድ ነው ይላል እግዚአብሔር። ጥያቄን ያመጣ መልሱም ይሆንላችሁ ብሎ ለሰው ልጆች ጥያቄውን እስከ መልስ የሚሰጥ አምላክ እግዚአብሔር ብቻ ነው። ይህንን ቃል በአዲስ ኪዳን ላይ ሲያጠናልን ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 11 ላይ የተናገረው ቃል ነው። ምንድን ነው የሚለው? እናንተ ደካሞች ሸክም የከበደባችሁ ሁሉ ወደ እኔ ኑ፣ እኔ አሳርፋችኋለሁ። እኔ አሳርፋችኋለሁ። እግዚአብሔር አብ አምላካችን በብሉይ ኪዳን ላይ የተናገረው ሕይወትን ምረጥ፣ በረከትን ምረጥ፣ ያ የሚሄደው በጌታ በኢየሱስ ክርስቶስ በኩል እንደሆነ አዲስ ኪዳን ላይ ከተናገረ በኋላ ማንም ሰው ወደ ጌታ ኢየሱስ ክርስቶስ በሚመጣበት ጊዜ መንፈሱ፣ ነፍሱ፣ ስጋው ያርፋል። ይህንን ማሳረፍ የሚችለው ጌታችን ኢየሱስ ክርስቶስ ብቻ ነው። በጣም የሚገርመኝ ነገር በአንደኛው ክፍለ ዘመን አሁን ባለንበት ዘመን እንደዚህ አይነት ጥሪ የሚጠራ የትኛውም ጀግና የለም፣ የትኛውም መሪ የለም። እናንተ ደካሞች ወደ እኔ ኑ አሳርፋችኋለሁ የሚል ማንም መሪ አልተነሳም በአሁኑ ሰዓት ላይ። ይህንን ማለት የሚችለው የናዝሬቱ ኢየሱስ ክርስቶስ ብቻ ነው። ሃሌሉያ። እሱ ምንድን ነው የሚለው? ሰዎች ደካሞች ናቸው፣ በራሳቸው ምንም ነገር ማድረግ አይችሉም። ስለዚህ እናንተ ደካሞች ሸክም የከበደባችሁ ሁሉ ወደ ኢየሱስ ክርስቶስ ኑ፣ እኔ አሳርፋችኋለሁ። ከመቅበዝበዝ ሕይወት፣ ከመረበሽ ሕይወት፣ ከመጨነቅ ሕይወት፣ ከመውደቅ ሕይወት፣ ከሞት ሕይወት፣ ከሲኦል ሕይወት፣ ከተለያዩ አስጨናቂ ከሆኑ ሕይወት እናንተ ደካሞች ወደ እኔ ኑ፣ እኔ ማሳረፍ እችላለሁ። አሳርፋችኋለሁ። መንፈሳችሁን፣ ነፍሳችሁን፣ ስጋችሁን ማሳረፍ ይችላል። የሰው መንፈስ ወገኖቼ ተቅበዝባዥ ከሆነ አስቸጋሪ ነው። የሰው መንፈስ ካላረፈ አስቸጋሪ ነው። ሰውን በማንነቱ እናውቃለን ብለን ካየን የሰው መንፈስ ምን ያህል እረፍት አግኝቷል ብለን ነው የምናውቀው። ዛሬ አንዳንድ ሰዎች እኮ በየቦታው በየመሸታ ቤት ውስጥ ጠጥቶ ሲሰክሩ ሌላ ነገር አይደለም እኮ፣ ያ ነገር መንፈሳቸው ስለወደቀ፣ ሞራላቸው ስለወደቀ። የሞራል ውድቀት ማለት የመንፈስ ውድቀት ማለት ነው። ከዚህ ከሞራል ውድቀት ከመንፈስ ውድቀት የሚያነሳው ማን ነው? ጌታችን ኢየሱስ ክርስቶስ ብቻ ነው። አንድ ሰው አልባሌ ቦታ ቢኖር፣ አሺሻም፣ druggist፣ ሰካራም ቢሆን መፍረድ የለብንም። ለምንድን ነው? ሞራሉ ወድቋል፣ መንፈሱ ተይዟላ። ስለዚህ ኢየሱስ ምንድን ነው የሚለው? መንፈስን እኔ እፈውሳለሁ፣ መንፈስን ነፃ አወጣለሁ ነው። እንደገና የሰው ነፍስንም ነፃ ማውጣትና የሰው ነፍስ ፈጽሞ ማሳረፍ የሚችል ጌታችን ኢየሱስ ክርስቶስ ነው። አንድም ሰው ኢየሱስ ክርስቶስን ካልተቀበለ ነፍሱ ሊያርፍ አይችልም። እኔ የሚገርመኝ ነገር ምንድን ነው? ከሞቱ በኋላ አድራሻችን የት ነው? ወዴት ነው የምንሄደው? እኛ የተፈጠርነው 100 ዓመት፣ 120 ዓመት፣ 130 ዓመት፣ 140 ዓመት ለመኖር ብቻ ነው። ከዛ በስጋችን
ሕያው የሚሰራ ነው። ሁለት አፍ ካለው ሰይፍ ሁሉ ይልቅ የተሳለ ነው።
አድራሻዋ የት ነው? ወዴት ነው?
እግዚአብሔር ዓይናችሁን ይክፈተው።
እርግጠኞች ሆናችሁ መናገር መቻል አለባችሁ።
እግዚአብሔር ዓይናችሁን ይክፈተው።
የት ናት አድራሻዋ ነፍሳችን? ምክንያቱም ነፍሳችን ከኛ ጋር አትቆይም። እኛ ስንሞት ስጋችን ሲያንቀላፋ ነፍሳችን ከኛ ስትወጣ አድራሻዋ ወዴት ነው? ሲኦል ነው ወይስ ገነት ነው? ይሄን መልሱ፣ ሁላችሁ እንድትመልሱ የቤት ስራ ነው። ምክንያቱም እግዚአብሔር አምላካችን ቃል ምንድን ነው ያለው? ሕይወትን ምረጥ፣ ሕይወትን ምረጥ።
ጠዋት ስነሳ በማለዳ
ሕይወትን መምረጥ ከፈለግ ሕይወት ማነው?
ክርስቶስ ቀድመን ልናውቃቸው
ኢየሱስ ነው። በፊት ምርጫ አለ፣ አላስገድድም። እግዚአብሔር የሰዎችን እጅ አጠማዞ በግድ ወደ እሱ የሚያመጣ አምላክ አይደለም። በፈቃደኝነት ምረጥ።
ምን አለ? ሕይወት አለ፣ የዘላለም ሞት አለ፣ አንተ በረከት አለ፣ መርገም አለ፣ አንተ በረከትን ምረጥ ብሎ
ሳይነጋ በፊት በቃል አንቀው ቀኑ። እኔ ፍሬያማ እንጂ ፍሬ አልባ አይደለሁም።
ሁላችንም ምላሽ እንዲሰጠን እግዚአብሔር ይርዳን። አሜን።
Anything እኔ የምሰራው ነገር ይከናወናል።
እግዚአብሔር ይባርካችሁ። አብረን እንጸልያለን።
Anything እኔ የምነካው ነገር ይበዛል።
እግዚአብሔር አምላካችን ሆይ፣
እኔ ያለሁበት ነገር ያድጋል። እኔ የገባሁበት ነገር ይከናወናል።
አሁን ስትናገረን
በሉ እስቲ፣ በእኔ ህይወት ውስጥ የመቀነስ ቀን የለም።
ሁላችንም ሕይወት እንድንመርጥ በኢየሱስ
የኔ ህይወት በሎ
በረከት አለ፣ መርገም አለ ብለሃል። እግዚአብሔር ሁላችንም በረከትን እንድንመርጥ በኢየሱስ ክርስቶስ ይርዳን። ሕይወት ደግሞ ስትል ጌታችን ኢየሱስ ክርስቶስ ሕይወት እንደሆነ ተናግረናልና ኢየሱስ ክርስቶስ ሕይወት የሆነውን እንድንቀበል በእሱ የዘላለም ሕይወት እንድናገኝ በኢየሱስ ክርስቶስ ጌታ እናንተ ደካሞች ናችሁ አትችሉም ብለሃል።
እግዚአብሔር እረኛዬ ነው። የሚያሳጣኝም የለም። በለመለመ መስክ ያሳድረኛል። በዕረፍት ውኃ ዘንድ ይመራኛል።
እናንተ አትችሉም፣ እኔ እችላለሁና ወደ እኔ ኑ፣ እኔ አሳርፋችኋለሁ ብለሃል።
ነፍሴን ይመልሳታል። ስለ ስሙ በጽድቅ መንገድ ይመራኛል።
ይረፍ፣ ነፍሳችን ይረፍ፣
በሞት ጥላ መካከል እንኳን ብሄድ
ማሳረፍ እችላለሁ እስካልክ ድረስ ወደ
አንተ ከኔ ጋር ነህና
ሁላችንም ይርዳን።
ክፉን አልፈርም።
እናመሰግናለን።
በትርህና ምርኩዝህ እነሱ ያጸናኑኛል። በጠላቶቼ ፊት ለፊት ራሴን በዘይት ትቀባኛለህ። ጽዋዬ ሞልቶ ይፈሳል። ቸርነትህና ምሕረትህ በሕይወቴ ዘመን ይከተሉኛል። በእግዚአብሔርም ቤት ለዘላለም እኖራለሁ። That's who you are in Christ Jesus. Amen. I'm a success. Hallelujah. በአንተ ላይ የተሰራ መሳሪያ ሁሉ አይከናወንም። No weapon. Oh, I know who I am in Christ Jesus. I'm blessed. Hallelujah. I'm revived. I'm full of fire. Hallelujah. I'm full of life. Hallelujah. The life of God is working in me. It's working in my body. It's working in my church. It's working in my office. Hallelujah. Yeah. It's working in my mind. It's working in my thinking. Yeah. You have to declare it. ልታውጀው ልትናገረው ይገባል። እግዚአብሔር ቃል ሕያው ነው፣ የሚሰራ ነው። ሁለት አፍ ካለው ሰይፍ ሁሉ ይልቅ የተሳለ ነው። እግዚአብሔር ዓይናችሁን ይክፈተው። እግዚአብሔር ዓይናችሁን ይክፈተው። Glory to Jesus. ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። ቃል በእኔ ላይ ይፈጸም።
ቃልህን ስትናገር ልቤ ያሳርፋል። የምትመክረው ልቤ ተስፋን ያሳድራል። ሆነህ አይቼሃለሁ ልቤ አንተን ወዶሃል። ስትወድ ብዙ፣ ስትምር ብዙ፣ ደግነት አበዛ። ስትወድ ብዙ፣ ስትወድ ብዙ፣ ስትምር ብዙ፣ ደግነት አበዛዙ፣ መልካምነትህን ለእኔ አልቆጠብከው። በእያንዳንዱ ነገር አብዝተህ አየሁ። ከለመንኩትና ካሰብኩት በላይ ሁሉ ተከናውኖ ተደርጎ ሳይ ምለውን አጣ ዝም አሰኘኝ ያንተ ስራ አስደነቀኝ። ምለውን አጣሁ ዝም አሰኘኝ ያንተ ስራ ጌታ ተስፋ ያልነበረውን ያንን ሕይወቴ የሞት ድምፅ ሚሰማው ጨለማው ቤቴ በፍቅር ዘልቀ ወደ ውስጠኛው ልቤ ውስጥ ገብተህ አበራህልኝ የሕይወቴን ብርሃን ተስፋን ሰጠ። ሰላም ሕይወቴን አጥለቀለቀው፣ የደስታ ዘይት ሕይወቴን አራሰው። ዝም ብዬ አይደለም በጠዋት ማታ ኢየሱስ የምለው፣ ፍቅር ታሪኬን የሕይወት ዘመኔን መልካም አድርጎት ነው። ተስፋ ያልነበረውን ያንን ሕይወቴ የሞት ድምፅ ይሰማው ጨለማው ቤቴ በፍቅር ዘልቀህ ወደ ውስጠኛው ልቤ ውስጥ ገብተህ አበራህልኝ ሕይወቴን ብርሃን ተስፋን ሰጠህ። ሰላም ሕይወቴን አጥለቀለቀው፣ የደስታ ዘይት ልቤን አራሰው። ዝም ብዬ አይደለም በጠዋት በማታ ኢየሱስ የምለው፣ ፍቅር ታሪኬን ሕይወት ዘመኔን መልካም አድርጎት ነው። እወድሃለሁ፣ እወድሃለሁ፣ እንዳንተ ከየት አገኛለሁ? እወድሃለሁ፣ እወድሃለሁ፣ ታሪኬ ያማረ ባንተ ነው። ስለኔ ልቤ አንተ እረኛዬ፣ አንተ የኔ እረኛ፣ የነፍሴ ጠባቂ፣ አንተ የማትተኛ፣ እኮራለሁ፣ ባንተ እመካለሁ፣ በምንም አልሰጋም፣ በምንም አልፈራም። እረኛዬ፣ አንተ የኔ እረኛ፣ የነፍሴ ጠባቂ፣ ከቶ የማትተኛ፣ እኮራለሁ፣ ባንተ እመካለሁ፣ በምንም አልሰጋም፣ በምንም አልፈራም። የነፍሴ ንጉሥ ኢየሱስ፣ አንተ ለኔ እረኛዬ ነህ።
Asa, galatay, እልልታይ አሳ። ጌታ።
በመንፈሱ ጌታ በመንፈሱ ኢየሱስ በመንፈሱ በመንፈሱ ሁሌ በመንፈሱ ጠላቱ የተመታ፣ አምላኩ ክብር ያጣ፣ ይደርደር በገናው፣ ይመታ ከበሮ።
አልጨረስኩም እንዴ?
ግዑዝ አይደለሁም
ስታስበኝ ምላሽ
ምላሽ የማልሰጠው ካደረክልኝ ጋራ በሕይወቴ ስላየው
ወይኔ ከረሜላ።
ኢየሱስ እንጂ ሌላ ምን እላለሁ? ስትረዳኝ በዓይኖቼ ስላየሁ አቤቱ ተገርሜያለሁና ምስጋና ተመስገን እንጂ ሌላ ምን እላለሁ? ስትደርስብኝ በሕይወቴ ስላየሁ ተባረክ እንጂ ሌላ ምን እላለሁ? ምላሽ የማልሰጠው ካደረግክልኝ ጋር ባይመጥን ስምህን ልማ እንዴት ዝም እላለሁ? እኔማ ስላንተ እኔማ ለሀገር ለምድሩ እኔማ አልጠግብ አውርቼ እኔማ ምሕረት አግኝቼ ሞተ ስባል ያለ እኔማ አልጠግብ ላያነሳኝ
ከፈለክ ለየብቻ
ዘምራለሁ ዘምራለሁ ያከበረኝ
ይኸው እኔ ጋር።
ያከበረኝ እኔ ማነው ያከበረኝ?
እሺ፣ ሌላ ሰው ቢገባ ጠጋ ጠጋ፣ አዎ ጠጋ።
ጌታዬ እንጂ የቱ ወዳጅ ኢየሱስ እንጂ ትንፋሴ አዘነበው ፍቅር በላይ አረሰረሰ አያልቅብህ አንተስ ምሕረት የትልቅ የትንሽ አባት ሆነህልኝ የመጠጊያ ቤቴ ረሳሁት ሐዘን።
ጠጋ አይሉ። አይሉ።
ይነገር ይነገር ታሪኬ ይነገር በኔው አፍ ይነገር ይነገር ታሪኬ ይነገር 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 የእግዚአብሔር ምሕረት እደርሳለሁ ምን እላለሁ? ምስጋና አያልቅም ባወራው ብዘምረው አከብራለሁ ምን እላለሁ ምስጋና ሞልቻለሁ ጌታ አምላኬ ስላንተማ ብዙ መናገር አለኝ ብዙ መናገር።